የሰዎችን ድካም አትፈልግ፣ እንደውም አትየው፣ እንደውም አትስማው፣ እንደውም አትነጋገረው። መድኃኒታችን ኢየሱስ ክርስቶስ ራሱ ቁጭ ብሎ ከተማረ ማን ነው ማይማር? ጌታችን እንኳን ትታችኋቸው ሂዱ እኮ አይደለም ያለው፣ የሚያደርጉትን አታድርግ። በቃ የሚገባቸው ሰዎች ባንሆን እንኳ እግዚአብሔር በእኛ ከተያዝክ በቃ ከተያዝክ በኋላ መንፈራገጥ ቆዳን ለመላጥ ነው። አትያዝ። ገረባ ቤት አትያዝ፣ ሺሻ ቤት አትያዝ፣ night club አትያዢ፣ ሱስ ውስጥ አትያዝ፣ ቁማር ቤት አትያዝ። አንዴ ከተያዝክ መውጫው ከባድ ነው። ጥፍንግ አድርጎ ነው የሚያስረው። እህቴ ሆይ የዓይን አምሮት፣ የልብ ምኞት፣ የዓለም ማማለል ለጥቂት ጊዜ ነው። ጅማሬዋ ጣፋጭ ይመስላል፣ ፍጻሜዋ መራራ ነው። ከፍጻሜው ጀምረሽ አስቢው። ከእጮኛሽ ጋር ስትመላለሺ ከጅማሬው ሳይሆን ፍጻሜውን አስቢው። ጅማሬው ሳቅ ነው፣ ፍጻሜው ግን ጀርባ ማዞር ከሆነ እንዴት ያመሳዘን ነው። ጅማሬው መነካካትና ጨዋታ ነው፣ ፍጻሜው ግን ያለ ጊዜው መጽነስና መውለድ ከሆነ ለቅሶ እንዴት ነው? ከፍጻሜው ጀምራችሁ አስቡት ወገኖቼ። እንዴትና በምን ሁኔታ ፈጽመዋለሁ በይው። ማማለሉ ለጥቂት ጊዜ ነው። ቅን የምትመስል መንገድ አለች፣ ፍጻሜዋ ግን የሞት ነው። ዓለም እንደዚህ ናት። ብዙዎችን ወግታ ጥላቸዋለች። ወግታ የጣለቻቸው ብዙዎች ናቸውና የሚለው ለዚህ ነው። ተወግተው የወደቁ አሉ፣ መነሳት ያልቻሉ፣ በቁማር መነሳት ያልቻሉ፣ በሱስ መነሳት ያልቻሉ፣ በዝሙት መነሳት ያልቻሉ። አትያዝ፣ አትግባ። እንዲህ በወደቁ አንዳንድ ደካማ ድካም በተሰማቸው ነገር በመሰላቸው በተሳሳቱ ሰዎች ልባችሁ እንዲቀደድ እንጂ ልባችሁ እንዲጠላቸው አያስፈልግም። እዘኑላቸው፣ አልቅሱላቸው፣ ራሩላቸው፣ ጸልዩላቸው፣ ተንበርከኩላቸው፣ ማልዱላቸው። አትርገሟቸው፣ አትስደቧቸው፣ አትንቀፏቸው፣ አትጥሏቸው፣ አድኗቸው። ወገኖቼ ልብሱን ስለቀደደ ፈንታ ልቡ ተቀደደ። ማናችሁ እናንተ ከገሌማ አልማርም የምትሉ? ማነን እኛ ገሌማ አቆርበንም የምንለው? ማነን እኛ ምንስሐ አባት አለ በዚህ ዘመንማ ብለን ተቀማጣዮች? የክብር ባለቤት መድኃኒታችን ኢየሱስ ክርስቶስ ራሱ ቁጭ ብሎ ከተማረ ማን ነው ማይማር? ለዚህ ነው ሊቁ ዮሐንስ አፈወርቅ በረከቱ ይደርብንና ስለ ቃላቱ እንጂ ስለ ሕይወቱ አደራችሁን እንዳትመረምሩ ይላል። ለምንድን ነው የምትመረምረኝ? ለምንድን ነው እኔን በማጥናት የምትደክመው? ለምንድን ነው እኔን በፌስቡክ ለማውጣት መከራ የምትበላው? ስለ ትምህርቴ እንጂ ፈርቼ አይደለም ይሄን የምላችሁ። ዮሐንስ አፈወርቅ ሊቁ እንዳለው ስለ ትምህርታችን እንጂ ስለ ሕይወታችን እባካችሁ አትመራመሩ፣ ጊዜ አታባክኑ፣ ሕሊናችሁንም አታባዝኑ፣ አንደበታችሁንም አታርክሱ፣ እርግማንም አታብዙ፣ መጠላላትንም አትጨምሩ፣ መገፋፋትንም አትውደዱ። ጌታችን እንኳን መጀርባቸውን ሰጣቸው፣ ትቷቸዋቸው ሂዱ አላለ። ወገኖቼ ራሱ አንዳንድ ሰው ራሱ በተግባር ሊያደርገው የማይችለው ሰው እኔን እንዴት ያስተምራል ይላል። ጌታችን ቁጭ ብሎ ሲማር እናንተም አትማሩ እንዴ ወገኖቼ፣ እመኑ። ለእናንተ የሚናገረው ሰው እንዳይመስላችሁ፣ ለእናንተ የሚመክረው፣ ለእናንተ የሚያስተምረው፣ ለእናንተ የሚሰብከው፣ እናንተን የሚያረጋጋችሁ እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። ለአንተ የሚናገረው ካህኑ እንዳይመስል፣ ለአንተ የሚናገረው መምህሩ እንዳይመስል፣ ለአንተ የሚናገረው ሰባኪው እንዳይመስል፣ ራሱ እግዚአብሔር መንፈስ ቅዱስ ነው የሚናገረው። ታዲያ ትታችኋቸው መቼ ሂዱ አለ ወገኖች። በመጽሐፍም ተመልከቱ። ጌታችን ያለውን አታውቁምን? ምንድን ነው ያለው? ያዘዟችሁን ሁሉ አድርጉ ጠብቁትም፣ ነገር ግን እየተናገሩ አያድርጉትምና እንደ ስራቸው አታድርጉ እኮ ነው ያለው። ክፉ ከሆነ ስራዬ እንደ ስራዬ አታድርገው፣ ማስተምርህን ግን ተግብረው። እሱ ለራሱ ማያደርገውን ከየት አምጥተን እንድናደርግለት ነው ለምን ትላለህ? ጌታችን እንኳን ትታችኋቸው ሂዱ እኮ አይደለም ያለው፣ የሚያደርጉትን አታድርግ በቃ።
ያንን ስራ አትድገመው። ነውሩን ከተጸየፍከው በነውሩ ሕይወት አትተባበረው። ዓለም ትበልጥብሃለች። እዚህ የሚነገርብህ ነገር አይበልጥልህ አይበልጥብህ። እውነት ነው። ምን እነግራችሁ ምን እናረጋችኋለን? እናንተ አስብተን አናርዳችሁ። ለእኛ ምን ታረጋላችሁ? ለራሳችሁ እንጂ አንዋሻችሁ። በዓለም ያተረፉ የሉ። እንፋሎት ናት፣ ተን ናት፣ ታይታ ትጠፋለች። አሻራዋን ሳትተው እንደምትሄድ መርከብ እንዲሁ መሰስ ብላ ትጠፋለች። ውበቷ ሐሰት ነው፣ ደምግባቷም ከንቱ ነው። በምን ቋንቋ ውሸታም ናት። ሙጭጭ አትበልባት፣ አትጣበቅባት። አንተ ትወዳታለህ፣ እሷ ትጠላሃለች። እኛ እንወደዋለን፣ እሱ ይጠላናል። እኛ እንጠላዋለን፣ እሱ ይወደናል። ማነው እያሉ ሲጨዋወቱ አይደል እንዴ? ያ ታላቅ አባት ርዕሰ መነኮሳት በጣም የተደነቀው እኛ እንጠላዋለን፣ እሱ ይወደናል፣ ክርስቶስ ነው። እኛ እንወደዋለን፣ እሱ ይጠላናል፣ ዲያብሎስ ነው አለ። የሚወዳችሁ እዚህ አለ፣ የሚያፈቅራችሁ እዚህ አለ። እናንተ ወጣቶች ይህ ዓለም ብዙ እንደሚወተውታችሁ እናውቃለን። ይህ ዓለም ብዙ ማማለያዎች እንዳሉት እናውቃለን። እውነት እንደምትሉት አልሰማም ትላላችሁ። መስሚያማ የለኝም አይደል የምትሉት ለሌላ ለሌላ ነገር ለዓለም ውትወታ መስሚያማ የለኝም ትላላችሁ። እህቶቼ ጸጉርሽ ወርዶ ወርዶ ይጠቀለላል እንደ ዘንዶ እያሉ እህትህትህ ነው የሚሏችሁ። ለሱ መስሚያ አላችሁ። የምን እዚህ ቀሚስ ረዥም ቀሚስ እያረግሽ ሲተላለፉ መኖር ነው። ፈታ በይ እያሉ የተከፈተ ሰዓት ውስጥ ለመክተት ተጽዕኖ የሚያሳድሩባችሁን ወጣቶች መስሚያ አላችሁ። እዩ ጋሻ ጃግሬዎቹ መጥተው ዳዊትን እናንተ እንደምትሉት እኮ ነው ሰበኩት፣ ግደለው አሉት። ዳዊት አልሰማቸው። አትስሟቸው። ወጣቶች ሆይ እውነት እንንገራችሁ፣ የዓለምን ውትወታ አትስሟት። ጆሮአችሁን ድፈኑባት፣ ዓይናችሁን ጨፍኑባት፣ ማማለሏን ናቋት። ነፍሳችሁን በእግዚአብሔር ፍቅር በማጥገብ ይህችን ዓለም ፍቅር ተጸየፏል። መሰደዳችሁን ለበረከት፣ ሁሉ ነገር በር ቢዘጋባችሁ፣ አሳዳጆች እንኳን ቢበዙባችሁ፣ ቤታችሁን የጸሎት፣ ኑሯችሁን የምስጋና፣ ስራችሁን የበረከት፣ ጨለማውን የማብሪያ፣ የእግዚአብሔርን ሀልዎቱን የምታዩበት፣ የመለኮቱን ግርማ የምታደምቁበት፣ የተንጣለለውን የእግዚአብሔርን ስራ የምትመረምሩበት አድርጓቸው እንደ ዳዊት። እኔ የምፈልገው ይሄ አይደለም። እያሳደደው ሳኦል ምድረ በዳ ላይ ተገናኙ ወገኖቼ። ሳኦል አንዲት ዋሻ ውስጥ ገብቶ የዳዊት ጋሻ ጃግሬዎች ሳኦልን አዩ። እያሳደደው እኮ ነው። ምን እንደሆነ ልንገራችሁ በሙሉ። ሄዱና የዳዊት ጋሻ ጃግሬዎች ሳኦልን አዩና ወደ ዳዊት ሮጦ መጣው። ዳዊት ዳዊት፣ አቤት። ይኸውልህ ንጉሡ ሳኦል መጥቶልሃል። ጠላትህ እኮ ነው። ይኸው አፍንጫ ስር ወድቋል። ይኸው መጥቶልሃል። ደግሞስ እግዚአብሔር ንቆታል። ደግሞስ ክፉ መንፈስ ያሰቃየዋል። ደግሞስ እጅህ ላይ ጥሎታል ብለው ዳዊትን ግደለው፣ እጅህን ጫንበት፣ ውጋው እያሉ ሰበኩት። የዳዊት ጋሻ ጃግሬዎች ተጽዕኖ አሳደሩበት። ገበሬ ይላል በጭቃ እጁ ቢዘራ ስንዴው አልበቅልም ይላል ይላል። ገበሬ እንኳን ስንዴ የሚዘራው በምኑ ነው? በጭቃ እጁ። ይበቅላል አይበቅልም? አዲስ አበባ ይበቅላል። ፎቅ መሰለ እንዴ እንዳትሉት። ይበቅላል አይበቅልም? በጭቃ እጁ ቢዘራም ይበቅላል። ጸጋ እግዚአብሔርም እንደዚሁ ነው ወገኖቼ። ለዚህ ነው ቅድም በመግቢያዬ ላይ እውነቱን የሚያስተምር ይሁን እንጂ ስለ ቃላቱና ስለ ሕይወቱ በጥንቃቄ አትከታተሉ። ይበቅላል። ምንም ምን ሁን ምን የእግዚአብሔር ቃል ነዋ፣ የእግዚአብሔር ጸጋ ነዋ፣ መንፈስ ቅዱስ ነዋ። ባይገባንም ባንረዳውም እግዚአብሔር ሳይሰራ አይሄድም። እመኑኝ። አሁን በዚህ ጥቂት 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 ምሽታችን እንኳን እግዚአብሔር የሚሰራው ስራ ባይገባም፣ አዎ ቁጭ ብለህ ተማር። ባትረዳውም፣ አዎ ቁጭ ብለህ ተማር። አቀላጥፌ ባልናገረውም፣ አዎ ተማር። ግራም ያጋባም ቢሆን፣ አዎ ዝም ብለህ እግዚአብሔር ይመጣል። ልጁ አሉ መጽሐፍ ቅዱስ አነባለሁ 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 አይገባኝም ይላቸዋል። ልቶ ወይስ እያነበብኩ ልቀጥል ይላቸዋል አንድን አባት። እሳቸውም ይህንን ማብራራትና ማስረዳት ስለፈለጉ እቤት ውስጥ የነበረ በመጀመሪያ ለወጥ ማፍያነት ሲያገለግል የኖረ ድስት እዛ ቤት ነበረ። ከእርጅና ብዛት ወጥ አፍልቶ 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 ስላበቃ የዚህ ድስት future ኡ መቀደድ ስለሆነ ተቀደደና ከሰል ማመላለሻ ሆነ። የብዙዎቻችን ቤት እንደዚህ አይደል? የድስት future ኡ ምንድን ነው? ከሰል ማመላለሻ አይደለም የሚሆነው ሲቀደድ እና እናንተ ጋር እንጃ፣ እኛም ቤት እንደዚህ ነበር እና ተቀዶላችሁ ነበርና ይሄ ድስት ከሰል ማመላለሻ አድርገው እዛ ቤት ጥቀርሻ በጥቀርሻ ሆኖ ተቀምጧል። እኚህ አባት ልጃቸውን ማስተማር ስለፈለጉ ምን አረጉ? ልጅ ያሉት አቤት፣ አልገባህ አለ? አዎ። እስኪ በዚህ የተቀደደ ድስት ውሃ አምጣልኝ አሉት። ከመቼ ወዲህ ነው በዚህ በተቀደደ ድስት ውሃ እርሱ ጋር ማመጣው? ታምራት የለኝ፣ በምን አድርጌ ነው ማደርስሎት ይላቸዋል። ግድ የለም አምጣሉት። መቼም አባት ነው ያዘዘው ማምጣት ስላለበት ይዞ እቤት እስኪመጣ ድረስ ውሃው መንገድ ላይ ፈሶ አልቋል። እውነት አሰብ እውነት ነው ይፈሳል። ምን ጥያቄ ያለው? ፊዚክስ አያስፈልገው፣ ይሄ theorem ና postulate አያስፈልገው። እውነት ነው ይሄ ፈሶ አለቀ። ይኸው አላልኮትም ይላል በትህትና። እሳቸው ደግሞ ደህና አጠጥተው ሊያስተምሩት ስለፈለጉ በል ድገም ያንተ አያያዝ ነው ይሉታል። ምን አያያዜ ነው? አይ ስላልፈጠንክ ነው። ኧረ ምን ስላልፈጠንኩ ነው፣ ተንቀራፈ ነው ብቻ ይሉታል። እየተነጫነጨ ጸጉሩን ድምፁን እያኩተመተመ ጸጉሩን እያፍተለተለ እንደገና ሁለተኛ ጊዜ ሊያመጣላችሁ ይሄዳል። አሁንም ያልቃል። እውነት አስብ አይመጣም፣ ያልቃል። አሁንም ሲነጫነጭ ሶስተኛ አዘዙታ። አዎ በቃ ድንጋይ ሁሉ እየመታላችሁ ሄደ። እንደናንተ እናንተ እንኳን ታረጉ በሰላም መውጣት እፈልጋለሁ። ታዲያ እንደገና ሶስተኛ ይዞ ሲመጣ አሁንም ፈሰሰ። ይሄ አላልኩም ብሎ ጣለላቸው። ግን እሳቸው አንድ ጥልቅ ትምህርት ለካ ሰጥተውታል። ምንድን ነው? ጥቀርሻ የነበረው ከሰል ማስቀመጫ ምንም እንኳን ውሃውን ይዞ እሳቸው ፊት ባይመጣም ውሃ በማመላለሱ እያፈሰሰ እንኳን በመቆየቱ ምክንያት ጥቀርሻ የነበረው ድስት ምን ሆኖ ነበር? ነጽቶ ነበር። እየሰማችሁኝ ነው? እየሰማችሁኝ ነው? እንደዚህ ነው እግዚአብሔር ጸጋ። ግድ የለም አፍሳሾቹ ነው። ግድ የለም ይዛችሁት አትግቡ። ግድ የለም እንቅልፋሞቹ ነው። ኑና ተቀመጡ። ሸራፎቹም ሁኑ፣ የተሰነጠቃችሁም ሁኑ። አይጠቅምም ብላችሁ እንዳታስቡ። እግዚአብሔር አንድ ቀን ያነሳናል። እግዚአብሔር አንድ ቀን ያስተካክለናል። ደጋግሞ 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 በመሆን ይሄ ምን ማለት ነው? ዝም ብሎ ማድረግ፣